የመማር ማስተማር ተግባርን የሚረብሹ ከባህልም ከወግም ያፈነገጡ ድርጊቶች በትምህርት ተቋማት ዙሪያ እየተፈጸሙ መሆኑን ማስተዋል የተለመደ ሆኗል። ይህ አዝማሚያ መለመዱ ደግሞ የትምህርት አስተዳደር አካላትንም አሳስቧል። በትምህርት ተቋማት አካባቢ የተከፈቱ ለሱስ አጋላጭ ቤቶችን መቆጣጠርና ማስቆም ላይ የባለድርሻ አካላት ተሳትፎ በሚፈለገው ደረጃ አላደገም ብሏል የደብረ ብርሃን ትምህርት መምሪያ። ደጀኔ በቀለ ተከታትሎታል።
በሱስ የተጠመደ ትውልድ ደግሞ አርቆ አያስብም።
ለትምህርት አዋኪ የሆኑ በርካታ ነገሮች አሉ።
ዘርፍ ማሻሻል ጭምር የሚያስፈልጋቸውን ኢንተርፕራይዞች እየፈተሽን ነው ማለት ነው።
እርምጃ የመውሰድ ክፍተቶች አሉ። አሁን
ይህ የባለድርሻ አካላት ሀሳብ አሚኮ ከዚህ በፊት በሰራው ዘገባ በደብረ ብርሃን ከተማ ከሚገኙ ትምህርት ቤቶች መካከል በውጫዊ ተጽዕኖ ምክንያት የመማር ማስተማር ተግባሩ ተጽዕኖ ውስጥ የወደቀበትን ሁኔታ የገለጹበት ነው። በእነዚህ ትምህርት ቤቶች ዙሪያ መጠጥ ቤቶች፣ መኝታ ቤቶች፣ የጫት መቃሚያ እንዲሁም የሲጋራ የሺሻና መሰል እጾች ማጨሻ፣ የፑል፣ የከረምቦላና ጆተኒን ጨምሮ ሌሎችም ተግባራት በእነዚህ ትምህርት ቤቶች አቅራቢያም ተስፋፍተው ይገኛሉ። በወቅቱ ርዕሳነ መምህራን ለአሚኮ በሰጡት አስተያየትም ታዳጊዎች ወዳልተፈለገ አቅጣጫ እንዳይሄዱ ከፍተኛ ስጋት ፈጥሯል ብለው ነበር። የከተማ አስተዳደሩ ትምህርት መምሪያና ፖሊስ መምሪያ ተወካዮችም ችግሩን ለመቅረፍ ከሚመለከታቸው አካላት ጋር እንደሚሰሩ ነግረውን ነበር። አሁን ላይ ምን ለውጥ መጣ ስንል እነዚህን ትምህርት ቤቶች ተዘዋውረን ተመልክተናል። የባሶ አንደኛ ደረጃ ትምህርት ቤት ርዕሰ መምህሩ ጎበዜ ንጉሴ እንዳሉት ታዲያ ትምህርት ቤቱ በራሱ አቅም የአካባቢውን ጽዳት ከመጠበቁና የገቢ ማስገኛ ኮንቴነሮችን ወይንም ሸዶችን ከመገንባቱ ውጪ መቀረፍ የነበረባቸው አሳሳቢ ጉዳዮች በሚፈለገው ደረጃ ተገቢውን ትኩረት አላገኙም።
የጫት፣ አረቄ ምን አሁን ደግሞ መጣ ብሎ ሌሎች ሌሎች አዳዲስ ነገሮች ይመጣሉ። እኔ ይህንን በሚዲያ ላይ ባልናገረው ይሻላል፣ ቀስ ብሎ መፈታት ስላለበት እንዲህ እንዲህ አይነት ነገሮች ይመጣሉ። ነገ የት መማር ማስተማሩን የማያውኩበት ምንም ምክንያት የለም ብዬ ነው የማስበው። ይሄ ነገር መተኮር አለበት ብዬ አስባለሁ እና የአካባቢው ማህበረሰብ፣ ሁሉም ባለድርሻ፣ ትምህርት ቤቱም ጭምር ተወያይተን ያንን እየፈታን መሄድ መቻል አለብን ብዬ አምናለሁ።
እነዚህ የትውልድን እጣ ፈንታ የሚያጨናግፉ ተግባራት ሊያደርሱ የሚችሉትን ጉዳት በተቻለ መጠን ማስቀረት የባለብዙ ወገን ድርሻ ተደርጎ ይወሰዳል። ይሁን እንጂ የከተማ አስተዳደሩ ለስራ እድል ፈጠራ በሚያዘጋጃቸውና የስራ ፈቃድ በተሰጣቸው ሸዶች ወይንም ኮንቴነሮች ውስጥ የሚከወኑ አልባሌ ተግባራት የትውልድን እጣ ፈንታ የሚያጨናግፉ ስለመሆኑ አሚኮ ተመልክቷል። ለመሆኑ ሕግና መርህ በሚፈቅደው መሰረት አስተማሪ የእርምት እርምጃ ተወስዶ እነዚህ ትምህርት ቤቶች ለምን ከተጽዕኖ ነጻ አልተደረጉም ስንል ለከተማ አስተዳደሩ ትምህርት መምሪያ ጥያቄ አቅርበናል። የመምሪያው ኃላፊ መቅደስ ብዙነህ ከሰጡን ሀሳብ መረዳት የቻልነው ታዲያ የሚመለከታቸው ተቋማት የጉዳዩን አሳሳቢነት ተገንዝቦ ተግባራዊ ምላሽ የመስጠት ችግር መኖሩን ነው።
ትምህርት ቤት አካባቢ ላይ የሚሰጡ ኮንቴነሮችን በተገቢውን ስራ እየሰሩ ነው አይደለም የሚለውን የሚከታተል አካል አለ። እሱ እንደተጠበቀ ሆኖ ግን ወላጅም ልጄ የት ነው የሚውለው የሚለውን ባለቤት ሆኖ መከታተል አለበት። በጣም አሳሳቢ ስለሆነ ማለት ነው። ለአንድ ተቋም ብቻ ሳይሆን ይህንን መስጠት እንፈልገው የሚመለከተው ያገባኛል የሚል ሰው በሙሉ እዚህ ላይ መስራት አለበት። ምክንያቱም አሁን ደብረ ብርሃን ላይ በፊት የማይታይ ነገር ነው። እንደዚህ አይነት ነገር ብዙ አይጠበቅም፣ አልተለመደምም። አንዳንድ ሱሶች በቃ በጣም ተደብቀው ሰው የሚያደርጋቸው የነበሩ ነገሮች አሁን ይፋ እየወጡ ነው። ስለዚህ ሁሉም ኃላፊነት አለበት የሚል ሀሳብ ነው ያለኝ።
ትምህርት ቤቶች ቢያንስ 500 ሜትር ራዲየስ የመማር ማስተማር ሂደቱን ተጽዕኖ ውስጥ ከሚያስገቡ ማንኛውም ነገሮች ነጻ መሆን አለባቸው። የከተማ አስተዳደሩ ምክትል ከንቲባ ወርቅ አለማው ኮስትሬ ጉዳዩን አስመልክቶ በሰጡን ሀሳብ መሰረት በትምህርት ቤቶች አካባቢ የነገ ሀገር ተረካቢ ህጻናትን ተስፋ የሚያጨልሙ ተግባራት አሁን ላይ አሳሳቢ እየሆኑ መጥተዋል።
በልዩ ሁኔታ ትውልድን በአግባቡ ቀጥ ያለ ትውልድ፣ በአግባቡ መቀረጽ የሚችል ትውልድ እንዳይሆን ታስቦ የሚሰራ ይመስላል። አንዳንድ ትምህርት ቤቶች አካባቢ ፈልጎ ትምህርት ቤት አካባቢ ጫት ቤት፣ ትምህርት ቤት አካባቢ መጠጥ ቤት፣ ትምህርት ቤት አካባቢ የተለያዩ ቁማር ቤቶች መክፈት በተለይ በቅርብ ጊዜ ወዲህ ከተማችን ላይ በሰፊው እየተስተዋለ እያየን ነው። ይህ እንደ ከተማ አስተዳደር ቁጭ ብለን ለመገምገም ሞክረናል። በኮሚቴያችን ገምግመን ያስቀመጥናቸው አቅጣጫዎች አሉ። በእርግጥ ከነበርንበት ወቅታዊ ሁኔታ አንጻር ጥብቅ ብለን እነዚህ ቤቶች ላይ እርምጃ ወስደን ብዙ የሰራናቸው ስራዎች አሉ አይባልም።
በተጠና መልኩ ይህንን ችግር ለመቀልበስ ከተማ አስተዳደሩ እንደሚሰራ ያነሱት አቶ ወርቅ አለማው የዳሰሳ ጥናት መሰራቱንም ጠቅሰዋል። በዚህ ረገድ የማህበረሰቡ ትብብርና ተሳትፎ በእጅጉ አስፈላጊ መሆኑን ጠቅሰዋል።
በተጠና መልኩ ምላሽ ለመስጠት ስራዎች እየሰራን ነው። በቅርብ ጊዜ ውጤት ታያላችሁ ብለን እናስባለን። የሺሻ ቤት፣ መቃሚያ ቤት በየጊዜው ፍተሻዎች ይደረጋሉ። እቃ የመውረስ ስራ ይሰራል። የሚሰሩ ሰዎች ይቀጣሉ። አንዳንዶችን የማሸግ ስራ ጭምር ይሰራል። ግን ተደጋጋሚ የመመላለስ ችግሮች አሉ። ይሄንን አንድ ፕሮጀክት በተለይ ከሴቶች ህጻናት ጋር ጭምር የሚሰራ አንድ አዲስ ነገር ቀርጾ ጥናት አጥንቶ ውጤት ሊያመጣ የሚችል ስራ ከእሱ ጋር በጋራ እየሰራ ነው። ምናልባት ያ ጥናት ይፋ ሲሆንና እሱን ጥናት ይዘን ወደ ተግባር ስንገባ እነዚህ አካባቢዎች ላይ የሚስተዋሉ ችግሮችን በደንብ አድርገን መፍታት እንችላለን ብዬ አስባለሁ።
ለጊዜያዊ ጥቅም ሲባል የትውልድን ቀጣይ ዕጣ ፈንታ የሚያጨናግፉ ነጋዴዎች ከድርጊታቸው ሊታቀቡ እንደሚገባም መልእክት ተላልፏል። የጉዳዩን አፈጻጸም በተመለከተ ግን አሚኮ ተከታታይ ዘገባዎችን እየሰራ ለሕዝብ ይፋ የሚያደርግ ይሆናል።